What? አለን አለን አለን። ምን ማታ እባክሽ ብር የለኝም የለኝማ coin በነፃ ልምጣ እንዴ? ኧረ ችግር የለውም እንዴ። እሺ እሺ።
በሴት እምቡጥ ገላ ከምትታለል እስቲ መጀመሪያ እዳህን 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 ክፈል።
ክፈል። ይሄ ፍልፈል።
አንተ ግን አይደብርም? እኔ እኮ ብሩን የሰጠው ለቤት ኪራይ እንድከፍልበት እንጂ ለሴተኛ አዳሪ እንድታወጣበት አይደለም።
እና እሰጥሃለሁ። 200 ብር እኮ ነው እንዴ። አቧራ ታስነሳለህ እንዴ? ዘማኔ እኮ ታማኝ ነኝ። የታመነ ሰው ብር ተበድሮ በቃ ቁጥር አድርጎ እጥፍ አድርጎ የሚመልስ ማለት ነው።
ብሬን አምጣ ብያለሁ። ብሬን አምጣ።
ቆይ አንተ ትናንትና ገንዘብ ይዘህ ወጥተህ አልነበር እንዴ? ቆይ በቃ አንተ እንደ ዝንጀሮ ኪስ የለም ባገኘው ገንዘብ በቃ።
እንዴ አረ
ብር ይዘህ ከወጣ የታረከው መቼም ጾም ገብቷል።
እንዴት ጾም በጾም ነው የባሰበት እኮ። እኔማ በቃ የምተኛበት ነው ያጣሁት። 24 ሰዓት ማደያ ብሎ በቃ ሲጥ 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 ሲጥ። አሁን እኮ የምሰማ መስሏል። ጆሮ እኮ አይሰማም።
ጾሙን ተውከው እንዴ?
እኔ እስከ 11 ምናምን ያው ጾማለሁ።
እንዴ እና እላይ ላይ የሚንጫጩ ሴቶች የጾም በየአይነቱ ናቸው፣ ሱልጆ ናቸው፣ ተጋሚኖ ናቸው።
ጆን አንድ ነገር ልንገርህ፣ እኔ ከዚህ ከስራ ስወጣ ሴጣን እኔ ጋር ስራ ይገባል። እኔ አልፈልግም ዝሙት ለምን በቃኝ እምቢ ስል ሴጣን ምን እንደሚለኝ ታውቃለህ? ይኸውልህ ታማኝ፣ ራስህን ለመቅጣት በኮንዶም እኮ ነው የምትጠቀም፣ በኮንዶም። ይሄ ማለት ነፍስህን ምን ያክል እንደበደልካት ያሳያል ይለኛል። በቃ አልችልም።
ደደብ ያንተ ደደብና ጥርስ አውጣሽ አገጠጠ አገጠጠ። አቤቱ ጌታ ሆይ በመጠጡ ፈዞ በአልኮል ደንዝዞ ዛሬ እንኳን ባረፈ ባልመጣ ሴት ይዞ አሜን።
ምንድን ነው የምትንከባለለው?
ምንድን ነው?
ምን ምን ነው እዛ ታውቃታለህ እንዴ ስትግጥ?
ከአዋሽ ፓርክ ነው እንደ ያመጣ? ቮልቮ።
ምቀኛ ጎረቤት አለኝ ምናምን አላልኩሽ? እሱ ማይሰካብኝ ኮረሪማ ይሰካብኛል። በቃ ማልችለው። እቺ ደግሞ ፖፖችን ትውሌታችን ነች። የፈለግሽው መጠቀም ትችያለሽ።
ኧረ አንቺ ትጠቀሚያለሽ፣ እኔ ደግሞ እኮተኩትሻለሁ።
ያማ
ወይ አንተ ሁለተኛ ሴት አልገዛም አላልክ?
ማን ገዛ?
እና
ግብዣ ነው። የሰው ግብዣ ይናቃል? ግብዣ አይደለ? በመላው ኢትዮጵያ በሁሉም ክልሎች በእኩል ሰዓት የሚለቀቀው እዚህ አጠገቤ የምታዩት ስሙን ከ50 Cent ወስዶ ራሱን 5 Cent በቃ በቃ 5 Cent ብሎ የሚጠራው አሹ ወይም አመዱ እና ያሜሉት ነው ምናምን ተብለሽ ሞቅ ሲደረግልሽ ነው የሚታየኝ። እውነት።
ምን ዋጋ አለው? አታሚዎቹ እንደሱ አይደለም አይፈልጉም። አንተ መዝፈን ያለብህ ስለ ፍቅር ነው ይሉኛል።
በቃ ስለ ፍቅር በቃ አሪፍ ዘፈን።
እንዴ አንተ ኪነ ጥበብን አታውቅም። አንተ ደደብ ነው። ኪነ ጥበብ ገብቷል። እኔን አድምታኛለች፣ ውስጤን አድምታለች።
ኧረ እባክህ።
ውስጤ ይኸውልህ ጥበብ እየተፍለቀለቀ ነው። ራዲያተር ውስጥ እንዳለ ውሃ ፍልቅልቅ እያለ። እኔ ደግሞ መዝፈን የምፈልገው ስለ ቀለበት መንገድ፣ ስለ ቀበሌ፣ ስለ ከፍተኛ፣ ስለ ወረዳ፣ ስለ አውራጃ፣ ስለ ክልል ነው።
ኧረ በእናትህ።
በጤና ዙሪያ ደግሞ ስትሄድ ስለ ወባ፣ ስለ አጎበር ነው። እንደሌላው ዘፋኝ ዝም ብዬ ስለ ብሔር ብሔረሰቦች ዘፍኜ ወይ መሬት እንዳይሰጠኝ ሁሉም ሰው ወስዷል። ስለዚህ ገራጅ ዘፍኜ ይሄን ገራጅ ልውሰድ።
አንተ ዘፋኝ ነህ ሪፖርተር ነህ? ዝም ብለህ ስለ ፍቅር እንደ ማንኛውም ዘፋኝ አትዘፍንም እንዴ?
እንዲህ እንዴት ውስጥ ጥበብ ውስጥ ልታዝ ይገባል። ጥበብ ነው። እኔን አሁን መዝፈን ሳይሆን ጥበብ ውስጥ ያለው የኪነ ጥበብ ፍቅር እና ታምቅ ያለው በጥበብ እሱን ማውጣት ነው የምፈልገው። ደግሞ ታያለህ አሹ ምን አለ በለኝ፣ ጥበብ እግሬ ላይ ወድቃ ከምላሴ ይነቀል።
ምን ይነቀል? ምን ይነቀል? ምን አለህና ነው የሚነቀል? ምን ያሱ ወይኔ ፈላ በእናትህ።
ስብከትም እጽፋለሁ፣ ያው ግጥም እንደምጽፈው ሁሉ ማለት ነው። እና ይገርምሻል ኢትዮጵያን አይደል ላይ እስከ ሶስተኛው ዙር ደርሻለሁ። ሰርጸ ተሳክቶልሃል ብሎኛል። የሺ ራሷ ይህን ሙዚቃ አንተ ስትዘፍን አይኔን ጨፍኜ ነው የሰማሁት ብላኛለች። እኔ ራሴ ካሜራ ባሉ እኔ ስዘፍን ሲያለቅስ በአይኔ በብረቱ አይቻለሁ። ግን ይገርምሻል ህዝብ ራሱ ይሄ 800 በሚባለው ቁጥር አዎ በሱ 1 ነጥብ ሚሊዮን 500 በቃ ከዛ በላይ የሚሆን ሰው በርታ፣ ጠንክር፣ እንዳንተ አይነት ዘፋኝ መቼም እንደገና ሊፈጠር አይችልም።
SMS።
አንተ ይህን የመሰለ ድምፅ ይዘህ ያንተ የድምፅ color እኮ ከአፍሪካ ህብረት ባንዲራ ጋር ይመሳሰላል። አፍሪካዊ ይዘት አለው። ደግሞ tone ህ ከሆነ ከውጪ ዘፋኝ ጋራ ማን ነበር ስሙ መሰለሽ? አፌ ላይ ልኮ አለ እኮ። አዎ፣ ከቢልጌት ጋር ይመሳሰላል። እና የሚገርምሽ ነገር አሁን መስራት በጣም የሚፈልገው ነው ስሜቴ የሚገፋፋኝ እንደዚህ በጣም ብዙ ህዝብ በተሰበሰበበት፣ ማለት ምን ነበር የሚባለው? ይሄ ብዙ ህዝብ የተሰበሰበበት።
በኮንሰርት?
አዎ፣ ከሱ ሰውዬ ጋራ ቅዱስ ጊዮርጊስ፣ ፈረሰኛው ጊዮርጊስ፣ ከሱ ጋር መስራት እፈልጋለሁ። ደግሞ እንደምንመጣጠን እርግጠኛ ነኝ።
ግን ከቤተሰቦች ዘፋኝ የሆነ ሰው አለ?
እንዴ ዘር ማንዘራችን ስልሽ ይገርምሻል። እናቴ እንደነገረችኝ እንደውም የአክስቴ ልጅ፣ የአክስቴ እናት፣ የእናቴ እናት፣ ያ ሁሉ አልፎ ልጅ ጎረቤት ከኛ ቤት ግድግዳ ጋራ የተገናኘ በሙሉ ዘፋኝ ናቸው። እንደውም ቢዮንሴ ራሱ የኛ የዘር ቅርንጫፍ ነው ትባላለች።
ቢዮንሴ?
አሁን ግን ቅርንጫፉ ተሰብሯል።
አሸብር።
አቤት አቤት። ያው ስሜ አሸብር አይደለም አሽ እባላለሁ።
የሰጠኸኝን demo አዳምጬዋለሁ።
ዲሞ ዲሞ አልባልም። እንዴት ዲሞ ትይኛለሽ?
እንደሱ ማለት ፈልጌ አይደለም።
እና demo ማለት ምን ማለት ነው? ምን ልትፈልጊ?
Demo ማለት ማንኛውም ሙዚቀኛ ሙዚቃ ከመስራቱ በፊት የሚያመጣው sample CD demo ነው።
ነው እንዴ? አውቀዋለሁ እኮ።
ደግሞ ያለ ሙዚቃ መሳሪያ ነው የሰራው።
አዎ፣ ምንም የሙዚቃ መሳሪያ ቀርቶ ምንም ድምፅ እንዳይገባብኝ ብዬ ቤቱን ራሱ በሯን በፍራሽ በብርድ ልብስ ጥቅጥቅ አድርጌ ዘግቻት። እንግዲህ ያው የአበሻ ጎረቤት ታውቂዋለሽ አይደል? ገና ብዬ ስል መጥተው በሬን አንኳኳሉ። ይሄን ሁሉ ተጠንቅቄ ነው የሰራሁት። ወደድሽው?
ዛሬ እንኳን የጠራው ከአንተ አንደበት ለመስማት ፈልጌ ነው። እና ዝግጁ ነህ?
አዎ ዝግጁ ነኝ። መጠኑ ስንት ነው ፍቅራችን? ውዴ ልጠይቅሽ እስቲ አንቺን፣ ስንት ነው መጠኑ ጥልቀቱ ከሰማይ እርቀቱ ከአባይ ስፋቱ? ይኸውልሽ ወደ ሙዚቃ መቅዲ፣ ወደ ሙዚቃ እንድገባ ከገፋፉኝ ሰዎች አንዱ 50 ሳንቲም ነው። ለእሱ ደግሞ ከኛ ሀገር ሙዚቃ ጋር ቀይጬ የዘፈንኩለት ዘፈን አለ የባህል፣ እሱን አንዴ ልዝፈንልሽ። እሺ፣ እግዚአብሔር ያክብርልኝ። ውዝዋዜም አለው። ሽ ሽ ሽ ሽ ሽ ሽ 50 ሳንቲም ያላችሁ እስቲ እንያችሁ፣ ድፍን የያዛችሁ ልዘርዝራችሁ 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 ልዘርዝራችሁ።
በቃ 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 በቃ።
መቅዲ ምን ነው? እሺ አንድ ብቻ በእንግሊዝኛ ከአማርኛ ጋር ቀላቅዬ የዘፈንኳት ዘፋኝ በቅዱስ ያሬድ፣ በዜማ ደራሹ በቅዱስ ያሬድ፣ በቅዱስ ያሬድ አጥንት ይዤሻለሁ። በቃ እቺ remix ብቻ የሰራኋት እሷን ብቻ ልበል
እሺ።
ልዝፈን። እሺ እግዚአብሔር ያክብርልኝ። Something to me. ኦሆሆሆ ሳላስበው ቀርቼ አይደለም to me፣ እውነቴን ነው። Forget to love
ነው።
to me.
ቁጭ በል ቁጭ በል
ምን ነው ጮኩኝ?
ቁጭ በል
ጎረቤት በጠበጥኩሽ። ወረድ አድርጌ ልዝፈን?
ቁጭ በል። ቆይ ግን አሸብር፣ የመጨረሻ ምኞትህ ዘፋኝ መሆን ነው?
አዎ። ምን ነው እንዴ? ድፍረት ያበላል ድመት ይባል የለ እንዴ? እንዴ በእኔ ላይ ነው እንዴ የምትበረቱት? ማንኛውም ኢትዮጵያዊ ዘፋኝ አይደለም እንዴ በድፍረት የሚዘፍነው?
ለመሆኑ መደበኛ ስራ ምንድን ነው?
መካኒክ ነኝ።
መካኒክ?
አዎ።
እሱ ነው ስራ።
ሰው ዲሞ ትያለሽ፣ ዲሞ አንቺ ነሽ። አንቺ እንደው ሁለት ዲሞ ነሽ።
ሰላም አቆየናችኋል። የማታ customer እኛ ጋር መኪና ልታሰራ አትመጣም?
በስመ አብ እንዴት ታምራለች! በስመ አብ ምን መሰለች ሴተኛ አዳሪ ብርቱካን፣ ብርቱካን ታውቂያለሽ? ብርቱካን ነው የምትመስለው። እኔማ ምን መሰለ ግጥም ገጥሜላታለሁ።
ሂድ እባክህ በል።
አይ ቆይ ምሳ እንብላ፣ ከምሳ በኋላ።
እስቲ እንስማ።
ቤትና መኪናሽ የመልክሽ ማማሩ ለካ በገላሽ ነው ሲሰማ ሚስጥሩ።
ጆን አዛሪ ዝም ብሎ ይዘዋል።
የምስራች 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 የምስራች!
ምንድን ነው?
ተከፍሏል።
ምኑን ነው?
ምኑ ነው አትበለኝ። አንተ በላው እኮ ነው የከፈለው። ሰው እዚህ ቁብ እየገባ ቲቪ ሶፋ ምናምን ይገዛል። አንተ ሶፋ የሚያክል ቂጥ ይዘህ ትዞራለህ። ውይ፣ አንተ እኔ ላይ ባዶ ሆነ ቂም ይዘሃል።
ምን ነው? ምንድን ነው? በምን አወቅ?
አንተ ሆድ ይታያል።
በምን አወቅ?
ቅርብ ሰዓት በያይ ነበር ታያል። እንዴ እንዳለ ክፍት እኮ ነው ነገሩ። ጥርስ አይኖረው እንደዛ ይበላ ቢኖረውማ። አይ ለማንኛውም ተጫወቱ። የሚጠጣ ምን ይምጣ? አረ ጥርስ አስደፍነው
እንብላ።
ድንበር።
እኔ እኮ ያንቺ ድንበር ነው ያንቺ እንጂ ድንበርሽ።
ስማ፣ ከትላንቷ ልጅ ጋር ዋጋ ተስማማችሁ እንዴ?
እንዴ ወደው ነው እንዴ የምንስማማው? 3.43 ዲግሪ ላጣረኩና ለአባትየው 700 ብር ይከፍላሉ። አስጠናለታለሁ ስላቸው ልጄ እንዳንተ ጎበዝ ትሁንልኝ እንጂ 1000 ብር እከፍላለሁ አሉ። ተስማምቼ 2 ሰዓት አስጠንቻት ከች አልኳ ወደ ሽሮዬ።
አንተ ግን forged እንደሆነ እያወቅህ ማስረጃ እንዴት ትዳፈራለህ?
ያው ነው አንተ ከተመረክ 3 ዓመት ሆነህ አይደል? ዲግሪን ሳጥን ውስጥ አስቀምጠህ ስራ ካላገኘበት ያው forged በለው።
እኔማ ባለኝ ልጅ ላይ ሁለት ልጆች ቢጨምርልኝ ከዛ ትዳሬን
ትዳሬን ይኸውልህ እንኳን ሁለት ልጅ የአንድ ትምህርት ቤት ተማሪ ልጆችን በሙሉ አስጠና ተብሎ ቢሰጥ በዘንድሮ ኑሮ ውድነት ትዳር መመስረት አይቻልም። ዝም ብለህ የማይናገረውን ሽሮ ዋጥ። እንዴ እንዴ በባዶ ሆድ ፍቅር ምነው ዛሬ ስትሄድ ወዴ ባባ ተናነቀኝ ተናነቀኝ እምባ። በቃ አንተ እንደው ለዘንድሮ ዘፋኝ መነሻ ሀሳብ ሆነ ትቀር ወይ የ copyright መብትህን አታስከብር። የአንተ የትናንት የ proposal ታሪክ ህዝብ ከመስማቱ የተነሳ በኢትዮጵያ ቴሌቪዥን የመዝናኛ ፕሮግራም ላይ ይቅረብ እያለ ህዝቡ ቴሌቪዥን እየደወለ ይሄ የኢትዮጵያ ህዝብ ያው ወሬ ይወዳል ታውቃለህ። በቃ ይደገም ይደገም ቢስ ማፋጭ የለም በስልክ እያለ እንዴ አንተ እኔ አንተ ትደሰታለህ ብዬ እኮ ነው ዝም ብዬ መለፈልፈው። ደግሞ እንኳን ቀረችብህ።
ምን ማለት ነው እንኳን ቀረችብህ? ሻብዬ እኮ ናት የህይወት ህይወት የልቤ እስትንፋስ።
እስትንፋስ ከመቼ ወዲያ ነው ደግሞ እሷ ያንተ ሳምባ የሆነችው? ምንድን ነው ይሄ ፍቅር ሲይዛችሁ የሰውነት አካላችሁን አውጥቶ መፖሸር? በበረኪና ያውም በቻይና በረኪና።
በቃ አልቻልኩማ እንዴ! ዓለም ሙሉ ጨለመብኝ እኮ ምን ላድርግ?
እኔም ብቻዬን ጥለህ ለሞት ለሞት ጥለኸኝ ትሄዳለህ። አብረን ብንሞት ምን ትጎዳለህ?
ጨላለመብኝ። አንተ እሺ ብትሆን በእኔ ቦታ ምን ታደርጋለህ እንዴ?
አንድ አካል አንድ አምሳል አይደለም።
አልቻልኩማ።
እሺ የት አሉ እነዚህ ሰዎች ደግሞ? እስቲ ወደዛ ፈልጋቸው።
ኑ ግቧ፣ ኑ ግቡ እንጂ።
እሱ ውስጥ እኔ እንዴ? እሺ አውልቅ አውልቅ። እሺ አትቆጥኝ።
ና ግባ።
አቤት አንወርድም አንወርድም። አይ እግዚአብሔር ደግሞ እንደው ለእኔ ለምን እንደምቸኩል እኮ ነው ግራ የሚገባኝ። እኔ እኮ የመኪና እኮ ይግጨኝ እኮ ነበር ያልኩት እኮ። ማነው ሹፌር? እባክህ ስለት አለብኝ፣ በማርያም ቤተክርስቲያን በኩል ልለፍ።
የሚጠጣ ነገር ትፈልጋላችሁ?
እዚህ ውስጥ ነው አይደል?
አይ እኔ እንኳን አልፈልግም።
ምን ትፈልጋለህ?
ሻሜታ ይኖራቸዋል ወይ? ወይ ወይ፣ ለካ እዚህ ውስጥ አይጠራም።
ብዙ የሚጠጡ አልኮሎች አሉ።
እ?
ውሃም ከፈለግ help yourself።
እኔ አሁን እንጀራ ፈላጊ ነኝ። ለምን barista አታደርጉኝ?
What?
Bartender ማለቱ ነው።
አዎ።
Comic ነው እባክህ።
አዎ።
ፍቅሩ።
አቤት።
ተጫወት እንጂ ምንድን ነው?
እያዳመጥኩኝ ነው።
ምንድን ነው የምታዳምጠው?
አይዞህ፣ በዚህ መኪና ታገባ ይሆናል።
እማ ይሄ በዚህ መኪና ሊያገባ ያውም ሳባ። እሷ እኮ ባጃጅ ራሱ ይበዛባት። ዝም ቢል እሺ።
እንዴ እሺ፣ ቆይ እኔ ማንን ነው ማስጠናው?
እንዴ አበድን እንጂ ምን ማስጠናት ነው? 20 ሚሊዮን፣ 10 ሚሊዮን፣ ሚሊዮን percent እኛ ምን አገባን? በ percent እኮ አበድን እኮ።
እንዴት ነሽ? ብር ልናወጣ ነበር።
Okay።
ያው በወጣትነትሽ ከለፋሽ፣ ከጣርሽ፣ እንደዚህ ከቆጠብሽ እንደዚህ አይነት ብር ሊኖርሽ ይገባል። ገንዘብ በልጅነት ነው ይላል።
እሺ፣ መታወቂያ ስጠኝ።
እሺ ይኸው።
ፍቅሩ አስጨናቂ ማለት አንተ ነህ?
እኔ ነኝ።
ያው አንድ ነን።
ያንተ መታወቂያ ስጠኝ። ይቅርታ፣ ይሄ መታወቂያ ጊዜ ስላለፈበት ቀበሌ ወስደህ አሳድሰው።
በዚህ አይቻልም።
እሱ ከፈረመልህ
ይፈርማል፣ ይፈርማል።
ፈርማለሁ። ኧረ ፈርማለሁ፣ ፈርማለሁ።
አንድ አካል አንድ አምሳል ይፈርምልኛል እሱ።
ይቅርታ፣ ይሄ መታወቂያ ጊዜው አልፎበታል። አሁን ደግሞ መውጫ ሰዓታችን ስለደረሰ ነገ ጠዋት ይዛችሁት ነው።
እጭ እጭ ምን አለ ይሄ መታወቂያ እንኳን ብታሳድስ።
በምን አውቃለሁ?
ሳባ ስርስር ምን ታደርጋለህ? እኔ ገና ለገና ዛሬ ደህና ነገር ምንቸት እበላለሁ ብዬ ለቀበሌ ለወረዳ ለአውራጃ ተናግሬ።
እሺ አሁን እንሂድ በቃ።
ሂድ ወዲያ። አንቅ አይችልም። ፍቅሩዬ መጣሁልህ። ይሄን ቁንጫ ቤታችሁ ብትፈልጉ አከራዩት፣ ብትፈልጉ አቃጥሉት ብዬ። ወይ ቁንጫ፣ አንተ ቁንጫ፣
ገና ቼኩ ሳይረጋገጥ።
የሴጣን ጆሮ ይደፈን። አንተ እንዲህ አይባልም።
ቼኩ ባይሳካስ?
ተው ተው፣ ኧረ ተው።
ስማ ነጌ፣ በስማ በ50 ሚሊዮን ብር 50 ቀዳዳ ድፍን።
ወዬ። ቱ።
ምን ነው?
በ50 ሚሊዮን ብር 50 ሚሊዮን የአፍሪካ ቀዳዳና 50 ሚሊዮን chick ድፍን።
ድህነት ደህና ሰንብች።
እልም ነው እንጂ እልም።
ቆይ ግን በ50 ሚሊዮን ምንድን ነው የምናደርገው?
ምን እንስራ?
እኔ አንድ ሀሳብ አለኝ።
Okay።
ለምን ከገጠር ማር እያስመጣን አንሸጥም?
አንተ ራስህ ቀፎ ጭንቅላት። እኔ ምን እንደተማር ተምረሃል አንተ።
እሺ ሌላ እንደውም አሪፍ ሀሳብ።
እስቲ።
በ50 ሚሊዮን ብር 50 ሚሊዮን ዶሮ።
ቢል ክሊንተን ልበል። ቢል ክሊንተን ራሱ እኮ አንተ ዶሮ እርሻ ነበረው አሉ። አንድ ዶሮ ከታመመ እኮ ፈንግላለ። ያንተ አስተሳሰብ ከዶሮ እንትን የጠበበ ነው። እንደውም ጣሊያን ምን ይላል መሰለህ? Testa di gallino ይላል።
ምን ማለት ነው?
አንተ የዶሮ ጭንቅላት ማለት ነው።
እሺ ምን እንስራ?
አሁን እኔ እናንተ እንተኛ።
እሺ ደህና ደር።
ቢንተኛ ነው የሚሻለው። ደህና ደር።
አጥፋው።
አጥፋው።
እንዴ እንዴ! አይጥ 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 አይጥ! ወይኔ ቼክ ቼክ ቼክ! አንተ ቼኩ!
አይ ከኔ በላይ አይጣለ ብለህ ነው። ይኸው።
ቼኩ ጠፋ መስሎኝ።
ያዝ ያዝ፣ ጫፉን ያዝ፣ ጫፉን ይዘን እንተኛ።
አምጣው አምጣው።
አንተ ፈታ በል እንጂ ፈታ። አዎ እንደሱ ፈገግ በል። እስቲ እስቲ ኩታራ ብቻ እኮ ነው ያለው። በቃ እዚህ ቤት ሀብታም እኔ እናንተ ብቻ እኮ ነው። ምን እንዘዝ?
ድራፍት ብለህ በኋላ እንዳታዋርደኝ።
እና ምን እንዘዝ?
ጠይቆ።
ና።
አለን አለን። አልፍቅሩ አልፍቅሩ፣ እንደምን አለ? ጓደኞቼ ናቸው። መቀላቀል እንችላለን አይደል?
በሚገባ። እዚህ ነበራችሁ እንዴ?
No፣ አሁን የመጣ ነው። እራት እየበላን ነበር።
Okay፣ በጣም ጥሩ። ታዲያ እንቀላቀላ።
አዎ፣ እኔ ከእናንተ ጋር መቀላቀል እችላለሁ።
ሳባ ናፈቀቼ እንዴ?
ሳባ ማናት?
ተመስገን ተመስገን። ወንድሜ ናስቲ ናስቲ፣ ምን ይምጣልሽ የኔ ቆንጆ?
ለእኔ ማርቲኒ double ይሁንልኝ።
አንቺስ ምን ይምጣልሽ?
ለእኔ ሄነሲ double።
አንቺስ?
ለእኔ Long Island።
እዛ ሀገር ነበርሽ እንዴ?
አገር አለው እንዴ?
Long Island፣ Short Island፣ Medium Island።
Wow፣ እኔ ራሴ አላውቀውም ነበር።
በጣም የሚገርም ለምለም ሀገር፣ እንዴት ያለ አገር መሰለ። በጣም ሀብታሞች ናቸው እዛ የሚኖሩት እና ቁማርተኞችና እነዚህ ማልቦሮ ኮፍያና ሽጉጥ የሚይዙ ናቸው እዛ የሚኖሩት።
የት ነው?
አውሮፓ ጫፏ ላይ።
የቱ?
ይቺ Short Island።
ጊዜ ካላችሁ አንድ ቀን አብረን እንሄዳለን።
እሺ።
እንዲህ የሚባል ሀገር አለ እንዴ?
እንዴ ብር ካለ
እንሰራዋለን። አዎ እንሰራዋለን። ጠጣ ጠጣ። እስቲ በእናትህ አንድ ደህና የሚረባ ሰው የለም። ትርኪ ምርኪ ብቻ እኮ ነው። አንቺን የሚመጥን እኮ አንድ ሰው የለም እኮ።
Wow፣ በጣም sweet ነህ።
The same to you። እዩ አንድ አንድ የሚረባ ሰው የለም እኮ። አንቺን የሚመጥን እኮ ምንም ሰው የለም።
Thank you። ማጨስ ይፈቅዳል?
አታጭሽ፣ የዚህ ሀገር ሲጋራ አታጭሽ። አጭሼ አይቼዋለሁ።
የየት ሀገር ሲጋራ ነበር የምታጭሰው?
የጀርመን።
ጀርመን ቢራ እንጂ ሲጋራ አለ እንዴ?
ያው ሄደሽ ካላየሽ ማወቅ አይቻልም። መሄድ ያስፈልጋል።
Guys፣ ያልሄዳችሁበት ሀገር የለማ።
አዎ፣ በጣም ብዙ ሀገር ይሄዳል። አሁን ቤርሙዳ ነበር መሄድ የፈለገ፣ ሙቀቱ በጣም ኃይለኛ፣ እዛ ደግሞ መሄድ በጣም ከባድ ነው። አይ አይ አለ ፍቅሩ፣ እዩ